ዳዕዋ ተዘጋጅ።
لو كان አቡ ድንግል ነህ እንዴ ይላል።
እሱ ከመውጣት በፊት ግን በዚህ በቲክቶክ ዓለም መቼም የማትረሳው በጣም በእርግጥ ለእንትን ያዘጋጀው ጥያቄ ነው። ስትመጣ እንግዳ ሳረግ 700 ሰው 700 ልጆች ጋር እስቲ ንገረን ማትረሳው ገጠመኝ እጅግ በጣም ያዓጀበህና በጣም ልዩ ቦታ ወይም ትዝታ የፈጠረብህ በዚህ በቲክቶክ ዓለም ላይ።
ገጠመኝ ቲክቶክ ላይ ገጠመኝ እኔ ገብቼ አወራለሁ፣ እጨዋታለሁ፣ እወጣለሁ። ሌላ
እኔ ጋር የተገናኘ የተዋወቅንበት ጊዜም ሊሆን ይችላል።
በጣም ሰው ነው ይሄ ደግሞ ወላሂ ላዚም የሆነ የሚያሳብጥ ነገር ነው አይደል? ሙቪ።
አዎ፣ ውሃ ይቋጥራል። ራስ ምታት አለው፣ የወገብ ህመም ምናምን በጣም ከባድ ነው። ግን ደስ የሚለው በንክኪ ካልሆነ በስተቀር እንዲህ በትንፋሽ በምናምን አይደለም። ይሄ ቁስሉን በመነካካት ሰው የአንድን ሰው ቁስል ከነካ ወይም ደግሞ ቁስሉ ከተረጨው ከነካው ምናምን ካልሆነ በስተቀር እንዲህ አጠገብ ለአጠገብ ስለቆምክ ወይም ስላወራ ስለተነፈስክ እንደ ኮቪድ ወይም ሰላም ስለተባባልክ ብቻ አይተላለፍም። ቁስሉ ከቁስል ወይ ከሰውነት ጋር ከተገናኘ ግን በጣም ከባድ ነው። እስካሁን ቤልጂየም ናት የተጠቃችው። ሁለት ሰው አካባቢ ሞቷል። 50 ሰው ደግሞ ሙሉ ለሙሉ እንትን ከባድ ህመም ውስጥ ይገኛል በአሁኑ ሰዓት።
ገዳይ ነው። የመዳን እንትን ሰው የመቋቋም ባህሪ የለውም።
ይቋቋማል፣ ግን ራስ ምታቱ እጅግ በጣም ከባድ ነው። ውስጥ ወገብ ህመም፣ ራስ ምታት እንዲህ እንዲህ አይነት ነገሮች አሉት።
ገራሚ ነገር።
ዘንድሮ በጣም ከሚያስገርመው ከሀጅ ለመጀመሪያ ጊዜ የሰማሁት ሰው ሲሄድ እዛ ሄዶ ሊሞት ይችላል በሚል የሳውዲ መንግስት ኢንሹራንስ፣ ሙሉ ኢንሹራንስ አንድ ሰው መግባት ዋጂብ ነው እና እንደ መኪና ምናምን እንደ ቤት ኢንሹራንስ ምናምን ሙሉ ለሙሉ ልትሞት ስለምትችል እንትን ገብተህ ነው የምትሄደው። ይሄ ምንድን ነው ኢንሹራንስ ገብተህ ነው የምትሄደው እና እሱ ራሱ በጣም ብዙ ብር ነው የጨመረው ዘንድሮ።
እኮ ኢንሹራንሱ ምን ለማድረግ ነው? አስክሬኑን ለመመለስ ነው?
ከሞትክ ካሳ ነው፣ ካልሞትክ ደግሞ ለሳውዲ መንግስት ገቢ ነው።
አሁን
እና ብሩ እንዳይቀልጥ ለመሞት መሞከር ነው።
እሱም አለ ለካ።
ሁሱ ተኛ እያሉ ነው። ጀማው እንዳለ እያሰበልን እያዘነልን ደክሞታል ይተኛ ውጡ እያሉ ነው።
እንቅልፍ ወስደዋል ግን
ተጓዥ የሆነ ሰው እኮ አስቸጋሪ እኮ ነው።
አስቸጋሪ።
አረ ችግር የለም።